በሙያዬ hypnotherapist ስሆን ለጊዜው የ Breakthrough Trading Share Company የቦርድ ሰብሳቢ ሆኜ እያገለገልኩ እገኛለሁኝ። Breakthrough Trading Share Company ማለት ለኢትዮጵያውያን፣ ከኢትዮጵያውያን፣ በኢትዮጵያውያን የተቋቋመ፣ አንድነታችንን ህብረታችንን አስጠብቆ ታላላቅ ራዕዮችን ገንብቶ አሁን ከ80 በላይ የተለያዩ የአክሲዮን ባለድርሻ አካላትን አሳትፎ እየሄደ ያለ ኩባንያ ነው። እንግዲህ 2014 ዓመተ ምህረት ለሁላችንም የሰላም፣ የፍቅር፣ የደስታ እንዲሆንልን እየተመኘሁኝ አንዳንድ አጫጭር መልእክቶችን ላሳውቃችሁ እወዳለሁ። ከ2013 ወደ 2014 ቁጥሩ ሲቀየር ለውጥ እንለዋለን። ሰዎች ለውጥ የሚሉት በብዛት ከውጭ የሚያዩትን ነው። ምናልባት አንድ ተክል ሲያድግ ለውጥ ይባላል፣ ወይም ህንፃ ሲገነባ ለውጥ ይባላል፣ አስፋልት ሲሰራ ለውጥ ይባላል፣ ወዘተርፈ። ልብስ ሲቀይርም ለውጥ የሚል አለ፣ እድሜው ሲጨምርም ለውጥ የሚል አለ። ያ ግን external factor ነው። ለውጥ የምንለው ከውስጥ ወደ ውጭ የምናመጣው ነው። ልክ እንደ እንቁላል። ለምሳሌ አንድ እንቁላል ከውስጥ ያለው ህይወት አድጎ ወቅቱ ደርሶ ራሱን ለውጦ ወይም ተለውጦ እንቁላሉን ሲሰብረው ወደ ውጭው ዓለም አዲስ ህይወት ይፈጥራል ወይንም ደግሞ አዲስ ህይወት ይጀምራል። ነገር ግን እንቁላሉን ከውጭ ያሉ ለውጦች ወደ ውስጥ ተጽዕኖ ሲፈጥሩበት መስበር ሊሆን ይችላል። ያ እንቁላል ህይወትነቱ ያቆምና ምግብ ብቻ ይሆናል ማለት ነው። ምናልባት አንድን ሰውም የማያጠግብ ይሆናል። ከውስጥ ግን የተፈጠረው ህይወት ወደ ውጭ ሲሄድ ሚሊዮኖችን ቢሊዮኖችን የሚመግብ በቀጣይነት የሚባዛ ህይወት ይሆናል። ሰዎች በ2014 ዓመተ ምህረት እንደ Breakthrough ትልቁ የምናስተላልፈው መልእክት ከንቁ ህሊናችን ጋር መስራት አቁመን፣ ንቁ ህሊናችን ማለት መሻቶቻችንን ለማሳካት በምናውቀው መንገድ ሁሉ ከመልፋት አቁመን፣ መሻቶቻችን ሁሉም ሰው መፈለግና መሻት ስላለው መሻቶቻችንን ወደ ውስጠ ህሊናችን ውስጥ የማስረግ ልምምድ ይኖረን፣ የማስረግ እውቀታችንን እናዳብር። Breakthrough ለዚህ ነው የተለያዩ የስልጠና ፓኬጆችን አቅርቦ ሰዎች ውስጠ ህሊናቸውን ፕሮግራም በማድረግ በመጪው ዓመት በ2014 ዓመተ ምህረት ትዳር መመስረት የሚፈልጉ ሰዎች ትዳር መመስረት ይችላሉ። ገንዘባቸውን መጨመር የሚፈልጉ ሰዎች መጨመር ይችላሉ። ጤናማ ህይወት መኖር የሚፈልጉ ሰዎች ጤናማ ህይወት መኖር ይችላሉ። መንፈሳዊ ማንነታቸውን ማስተካከል የሚፈልጉ ሰዎች የተሻለ መንፈሳዊ ማንነትን መላበስ ወዘተርፈ ይችላሉ። ሀብት ንብረት ማፍራት የሚፈልጉ እንደዚሁ። ይህንን የምናወራው በተጨባጭ ባለፈው አንድ ዓመት ከ7 ወር የተለያዩ ወጣቶች ከ5,000 በላይ ወጣቶችን በማሰልጠን በ Breakthrough ውስጥ ሱሰኞች የነበሩ ሱስ አቁመዋል። መሞት ይፈልጉ የነበሩ መኖርን ወደዋል። አላላማ ይኖሩ የነበሩ በዓላማ ኖረዋል። ገንዘብ የሌላቸው ገንዘብ አግኝተዋል። ህይወትን ዋጋ በሌለው መልኩ ይኖሩ የነበሩ ለራሳቸውም ለሰውም ዋጋ ሰጥተው በጣም ለቤተሰቦቻቸውም ጠቃሚ ሰው መሆን ለሀገራቸውም ጠቃሚ መሆን ችለዋል ማለት ነው። ስለዚህ ለውጥን ከውስጠ ህሊና እንጀምር እላለሁ በ2014። ሌላው አዲሱ ዓመትን እንዴት እንቀበል የሚለው፣ አዲሱን ዓመት በእያንዳንዱ ቀን እንቀበለው ነው እኔ የምለው። በእያንዳንዱ ቀን ይህንን ቪዲዮ መቼ እንደሚያየው ባላውቅም ባያችሁበት ቀን ያቺ ቀን መስከረም ነች፣ ያቺ ቀን መስከረም 1 ነች፣ ያቺ ቀን ሰኞ ነች፣ ያቺ ቀን ጠዋት ነች፣ ያቺ ቀን bright ነች ብለን አስበን እንነሳ እንጂ በዓመት ውስጥ አንድ ቀን አቅደን መስከረም 1ን አቅደን 364ቱን ባለማቀድ ውስጥ በመኖር ስኬት አይኖርም። ስለዚህ አዲሱን ዓመት በእያንዳንዷ ቀን ውስጥ በአዲስ መንፈስ ውስጥ እንቀበለው እላለሁኝ። ዓመት በዓሉ የሰላም፣ የፍቅር፣ የደስታ ያድርግልን። ባህላችን ነው፣ ኢትዮጵያዊነት ነው። አብሮ መብላት፣ አብሮ በደስታ ማሳለፍ፣ አካባቢውም ራሱ ይደግፋል። አካባቢው በአበቦች የተሞላ bright የሆነ sunshine ያለበት አረንጓዴ ለምለም የሚሆንበት ቦታ ስለሆነ ጥሩ መንፈስን የምንቀበልበት ነው። ይህንን ስንቅ አድርገን ይዘን ዓመቱን ሙሉ በዛ መንፈስ ውስጥ እንቆይ እላለሁኝ።
የአገር ምርቃት እናት ኢትዮጵያ።
አዲስ ዓመትና ለውጥን የሚያያይዛቸው ፍሬ ነገር ምንድን ነው? የሰዎች አስተሳሰብ ነው። አዲስ ዓመት ዓመቱ ተለወጠ ብለው ሲያስቡ አንደኛ እድሜያቸው ይጨምራል፣ ሁለተኛ calendar ላይ ይጽፉት የነበረው ቁጥር ይቀየራል። ከዛ ግን የተለየ ምንም ሌላ ነገር የለውም። ሁል ጊዜ የሰው ልጅ በራሱ ህመምና በራሱ ደስታ ውስጥ የሚኖር ከሆነ፣ በራሱ ህመም ማለት በህይወቱ ምን ጎደለብኝ ብሎ አስቦ ከዛ ጉድለት ለመውጣት፣ እንደዚህ በህይወቴ ምን እንዲሟላልኝ እፈልጋለሁ ብሎ አስቦ ወደዛ ለመሄድ፣ pain and pleasure እንለዋለን በ neuro linguistic programming ውስጥ። ስለዚህ ከህመም ራሳችን አይተን ለመውጣት፣ ብዙ ሰው ህመሙን ለምዶታል። ለምሳሌ ትራንስፖርት ወረፋ መያዝ ለምዶታል። ቁርስ፣ ምሳ፣ እራት ቤት ያፈራውን መብላት እንጂ የሚፈልገውን አለመብላት ለምዶታል። ከወር ወር ገንዘብ እየጎደለበት መኖር ለምዶታል። Social media ላይ መሰዳደብ ለምዶታል። ክፉ መናገርን ለምዶታል። አያመውም። ሰው ደግሞ መጥፎ ነገር ካላመመው በስተቀር ወደ ጥሩ ሊለወጥ አይችልም። መጥፎ እንዲያመን ያስፈልጋል። ራሳችን ወስነን ጥሩ ደግሞ እንዲናፍቀን ያስፈልጋል። ይህ ነው የሰውን ልጅ የሚያሰራው፣ የሚለውጠው፣ የሚያሳድገው ማለት ነው። እና በዚያ አይነት ብናየው መልካም ነው። እንግዲህ መጪው ዘመን ለኢትዮጵያውያን ታላቋን ኢትዮጵያን በህሊናችን በልቦናችን የምንኖርበት፣ ክፉን ሳይሆን ደጉን የምናይበት፣ በአይናችን የምናየውን ሳይሆን በአይነ ልቦናችን መልካም ነገር የምናይበት፣ አይተንም ወደ መሬት እንዲገለጥ ምክንያት የምንሆንበት፣ ፈጣሪን የምንማጸንበት፣ የምናድግበት፣ ለሌሎች የምንተርፍበት ያድርግልን እላለሁ። ሁላችሁንም እወዳችኋለሁ። መልካም የስኬት ዘመን።
ያበሻ ልብሱ። እሰይ